ድሮ ጃንሆይ በወረዱና ደርግ በመጣ ጊዜ በኢህአፓና በወጣቶች ከተግባር ከ theory የቱ ይቀድማል ይሉ ነበር። ልጅ ነኝ፣ ብረዳም ላስረዳ የሚሰማኝ አልነበረም። Anyway ከግዕዝ ጥበብ ውጭ ይሄን መልስ እስከ ዛሬ የመለሰም የሚመልስም የለም። ዛሬ ግን እኔ ደግሞ ኖሮ ከማየትና በልቶ ከማውራት የቱ ይቀድማል ብዬ እጠይቃለሁ። ይሄንን ያዙልኝ እና በመቀጠል ፈጣሪና ትምህርት መሃል ቃል፣ ጊዜ፣ ሰው፣ ቦታ፣ ቋንቋ አሉ። ይሄን መሰረቶች የሰው መሰረቶች ሰባት ናቸው ማለት ነው። እና ከፍተኛው ፈጣሪ ነው፣ ቀኙ ቃል ነው፣ ፊቱ ጊዜ ነው፣ ግራው ሰው ነው፣ ኋላው ቦታ ነው፣ ጀርባው ቋንቋ ነው፣ ዝቅታው ትምህርት ነው። እነዚህ ሰባት መሰረቶች አሉ። እነዚህን ሰባት መሰረቶች በመሰረታዊነት ሳይረዳና መሰረት ሳያደርግ ሌላውን ዝርዝር ውስጥ ማየት አይገባውም፣ አይችልም። ሊደርስበትም ሊያውቅም አይችልም። ይኸው አሁን ተወሳስቦብን ያለው እነዚህን ሰባት መሰረቶች ባለማወቃችን ነው። ምክንያቱም ሁሉም ነገር በእነዚህ ሰባት መሰረቶች ውስጥ ነው የሚነሳው፣ የሚጀምረው እና የሚጨርሰውም። ስለዚህ አሁን ፈጣሪ ከፍታችን፣ ቃል ጥልቀታችን፣ ጊዜ ሙላታችን፣ ሰው ብዝሃነታችን፣ ቦታ ስፋታችን፣ ቋንቋ ነጠላ ዝርዝር እልፍነታችንና ትምህርት ዝቅታ የመጀመሪያ መነሻችን ናቸው ማለት ነው። ይቅርታ። እነዚህን ካወቅን አሁን እነዚህን መሰረት አድርጎና አገናዝቦ እነዚህ ሰማያዊ መሰረቶች ሲሆኑ እነዚህን አገናዝቦ ደግሞ የሰባቱ የሰማይ መሰረቶች የዓለትማው ሰባት መሰረቶች ዋና ዋና መሰረቶች ጥላ ደግሞ የምድር ደመነፍስ ዘር መዋቅር አለ በሰባት መሰረት ማለት ነው። ከዛ ጋር የተገናኘ ማለት ነው። ስለዚህ አሁን ዛሬ ማወቅ ማየት ያለብን ፈጣሪ ፍቅሩን፣ ቃል ማንነቱን፣ ጊዜ ነፃ ፈቃዱን፣ ሰው ቶ የተቀባ ማለት ነው። ቶ ሰው የተቀባ ሕይወት ሰውነቱን፣ ቦታ መልከ ጸዴቁን፣ ቋንቋ ስሙን፣ ትምህርት ቁጥሩን ይሄንን በጥቅል ሳናውቅ እዚህ ጋር ትምህርት ተብሎ ትምህርት ምንድን ነው እያስተማርን ኬሚስትሪ፣ ፊዚክስ ምን እነዚህን መሰረታዊ ነገሮች ሳናውቅ እዛ ውስጥ ምንድን አዙሪት ውስጥ ጨምሮን መጀመሪያ ሰው okay ፍቅር አለው። ፍቅር ፈጣሪው ነው። ማንነት አለው። ማንነት ቃል ነው። ነፃ ፈቃድ አለው። ነፃ ፈቃድ ጊዜ ነው። የተቀባ ሕይወት ሰውነት አለው። የተቀባ ሕይወት ሰውነት ሰው ነው። መልከ ጼዴቅ አለው። መልከ ጼዴቅ ቦታ ነው። ስም አለው። ስም ቋንቋ ነው። ቁጥር አለው። ቁጥር ትምህርት ነው። ሆሄያት የፊደል ሰራዊት ከሰባት ሰማይ እስከ 33 ፐመሬት ይሄንን በዝርዝር ሊረዳ ጥቅሉን ማየት አለበት። ጥቅሉ ያለ ዝርዝሩ፣ ዝርዝሩ ያለ ጥቅሉ የለም። ስለዚህ የተምታታው እኛ መነሻችን ፍትህ ትምህርት ነው። መድረሻችን ደግሞ ነፃነት ፈጣሪ ነው። ይሄንን ሳናውቅ ከየት ተነስተን በየት ተሻግረን ወዴት እንደምንደርስ ይሄን ካላወቅን ምን ማለት ነው? የቀኝ ቃል ዓላማችንን፣ የፊት ጊዜ ራያችንን፣ የግራ ሰው እሴታችንን፣ የኋላ ቦታ ማህበራችንን፣ የጀርባ ቋንቋ ተልእኳችንን ሳንረዳ ፈጣሪንና ትምህርትን እንዴት ነው ወደ ሌላ ውስጥ እና ራሳችንን ሳናገኝ? ለዚህ ነው ከመነሻዬ ጥያቄ የምን ነበር ላስታውሳችሁ። ኖሮ ከማየትና በልቶ ከማውራት የቱ ይቀድማል ያልኳችሁ ለዚህ ነው። ስለዚህ አሁን ኖረን ሳናይ እኛ በልተን የምናወራ አድርገውናል። ይሄ በሴራ ተሰርቶብን ነው። እስከ መቼ? አሁን 2017ን እየጨረስን ነው እና እስከ መቼ ነው የሚቀጥለው? እና እንባን እባካችሁን እና ስለዚህ ጉዳይ በስፋት ልንሄድበት ከፈለጋችሁ በ0910 99 18 04 ደውላችሁ እባካችሁን ቢያንስ ቢያንስ እኛ ብንድን ልጆቻችንን እናድናለን። አሁን እኮ እኛ ጠፍተን እነሱንም የበለጠ የከፋ ጥፋት እንዲጠፉ አድርገናቸዋል። እንዘንላቸው ለልጆቻችን። አሁን የሚሰማው ጉዳይ ሕፃን ልጅ እንዴት ምን አውቆ ነው ራሱን እስኪያጠፋ ድረስ የደረሰው በዓለሙ ሁሉ? እና እባካችሁን እባካችሁን መሰረታችንን እንወቅ፣ መነሻችንን ፍትሃችንን፣ መሻገሪያችንን ጸጋችንን፣ መድረሻችንን ነፃነታችንን ወይም ስለ ተልእኮ ጥያቄያችን፣ ስለ ማህበር ፈተናችን፣ ስለ እሴት ተዋህዷችን፣ ስለ ራዕይ መሻገራችንና ስለ ዓላማ መልሳችን እንወቅ። ጥያቄውን እንጠይቅ፣ ፈተናውን እንፈትን፣ ተዋህዶን እንዋሃድ፣ ሽግግሩን እንሻገር እና መልስ እናግኝና ሕይወት ይኑረን። እና ፈጣሪ ያልነው እግዚአብሔር ነው። ቃል ያልነው እውነት ነው። ጊዜ ያልነው እምነት ነው። ሰው ያልነው ሰብአዊነት ነው። ቦታ ያልነው ሃይማኖት ነው። ቋንቋ ያልነው ፖለቲካ ነው እና ትምህርት ያልነው የፊደል ሰራዊት ሆሄያት ነው ወይም ABCD ነው። ስለዚህ ለዛሬው በዚሁ እና አመሰግናለሁ።